አላህ ካንተ ጋር ከሆነ ማን ባንተ ላይ ይሆንብሃል? ምንም የሚደርስብህ ነገር የለም። وإذا كان الله عليك፣ አላህ ባንተ ላይ ከሆነሳ فمن معك፣ ማን ነው የሚያስጥልህ? አላህ ግን ምን አለ? واعلموا أن الله مع المتقين። እወቁ አላህ ስብሓነሁ ወተዓላ እሱን ከሚጠነቀቁት ባሪያዎች ጋር ያለ፣ አላህን ከሚፈሩት ባሮች ጋር። አላህ ካንተ ጋር ነው፣ ምንም አይደርስብህም። خامسا አምስተኛው وهي سبب لنيل محبة الله كفى بهذا شرفا። የአላህን ውዴታ ለማግኘት ሰበብ ነው ተቅዋ። يقول الله تعالى።
ሰዎች ሲወድቁ ያቆማሉ። አሸናፊ ሰዎች ግን እስኪያሸንፉ ድረስ ሺህ ጊዜ በተደጋጋሚ ይወድቃሉ። ለማሸነፍ ደጋግመህ ውደቅ፣ ያኔ ታሳካለህ።
እንደሚሰጥህ ትምህርት ማንም ሰው አይሰጥህም ይባላል። ለምሳሌ ዘርህን የዘራኸው ዕለት አይደለም የምታጭደው። Turning point ቷን ልነግርህ ነው። ለምሳሌ አሁን የማንጎን ዘር አሁን አምጥተን ብንዘራው አቦ በቀልልኝ እርቦኛል ብትል የሚል ነገር የለም። እዛው ይርባሃል እንጂ እና ነገም ይርባሃል፣ ከነገ ወዲያም ይርባሃል። ምክንያቱም ዘሩ መብቀል መቻል አለበት። ዘሩ የሚበቅለው ደግሞ በጊዜ ሂደት ውስጥ ነው። በጊዜ ሂደት ውስጥ እየተሳልክ እየተሳልክ እየተሞረድክ ትሄዳለህ። Turning point ማለት አንድ import export የሚሰራ ነጋዴ turning point ምናምን ብትለው turning point አምስተኛ import ያደረኩት ነው ነው የሚል ገባ። በአንደኛው ይከስራል፣ ሁለተኛውም እስኪ የመጀመሪያውን ስህተቱን ለማረም ይሞክራል፣ በሶስተኛውም እንደዚሁ፣ በአራተኛው እየተሳካለት ይሄዳል። ያቺ የማንጎ ዘር ከዕለት ወደ ዕለት፣ ከወራት ወራት፣ ከዓመታት ዓመታት እየተደራረበች ፍሬዋን ታፈራለች። ያቺ ነች turning point። አንድን የዘራ ሺህ ሆኖ ግን ይበቅላል። ሺህ ሆኖ እስኪበቅል ማየት ግን ከፈለግ ትዕግስት ያስፈልጋል። Turning point ስራ ላይ ትዕግስት ነው።
በየቤታችን ለፍቶ ከዩኒቨርሲቲ በከፍተኛ ውጤት ተመርቆ ለረጅም ጊዜ ስራ ያላገኘ ብዙ ሰው እናውቃለን። እንማራለን፣ ግን ስራ ዓለም ላይ የማንተገብረው ነው የሚያስተምሩን። እንመረቃለን፣ ግን እውቀትና ልምዳችን አላደገም። ስራ እንፈልጋለን፣ ግን ማንም አይቀጥረንም። ድሮ ዩኒቨርሲቲ ከተመረቅክ የሚቀጥረህ አታጣም፣ ያውም በጥሩ ደሞዝ። ነገሮች ግን በፍጥነት ተቀያይረዋል። ኢንጂነርና ዶክተር መሆን በንጉሱ ጊዜ upper class ወይም ከፍተኛ የኑሮ ደረጃ ላይ ያስቀምጥ ነበር። በኢህአዴግ ጊዜ middle class ሆነ፣ መካከለኛ የኑሮ ደረጃ። አሁን ደግሞ lower class ወይም ዝቅተኛው ደረጃ ነው። ዩኒቨርሲቲ 5 ዓመት ተምረህ፣ በየቀኑ በጠዋት ተነስተህ፣ ጠንክረህ አጥንተህ፣ እንቅልፍህን አጥተህ፣ ከቤተሰብ ከጓደኛ ጋር የምታሳልፈውን ጊዜ ሰውተህ ማንም አልቀጥርም ሲልህ ስራ ስታጣ ወይ ያገኘኸው ስራ ወሩን ሙሉ አፍግቶ አልፍቶ የሚከፍልህ ግን ከአንዳንድ ሰዎች የቀን ወጪ በታች ሲሆንብህ አንድ ጥያቄ አይምሮ ውስጥ ያቃጭላል። ስለ ትምህርት የተነገረኝ ነገር በሙሉ ውሸት ነው እንዴ ትላለህ። ከዛ ቲክቶክ እና ዩቲዩብ ስትከፍት ደግሞ ስለገዛው ቤትና መኪና እየነገረ አለመማሬ ጠቀመኝ፣ ብማር ኖሮ እዚህ አታገኘኝም ነበር የሚል አፍላ ወጣት ወይ ጎልማሳ ስታይ ልክ ናቸው፣ መማር የትም አያደርስም ትላለህ። ምን ይሻላል ታዲያ? ችግሩ መማራችን አይደለም፣ system ኡን አለመረዳታችን ነው። በድሮ ቁልፍ አዲስ በር አትከፍትም። በተለይ አሁን ገና high school፣ ዩኒቨርሲቲ ላላችሁ አዲሱን system እንድትረዱ ሶስት መፍትሄዎች ልንገራችሁ። አንደኛ፣ ገና ዩኒቨርሲቲ እያለህ የስራውን ዓለም እወቀው። ገንዘብ ማግኘት፣ save ማድረግ፣ ወጪ ማድረግ ተለማመድ። ገንዘብ ማግኘት በራሱ ኃላፊነት ያስተምርሃል። የኔ ታላላቆች ተመርቀው ስራ ሳያገኙ እኔ ገና የዩኒቨርሲቲ ተማሪ ሆኜ ማን ይፈልገኛል ካልክ በዚህ ሰዓት ገንዘብ የሚያስገኘው ዲግሪ አይደለም፣ ሙያ ነው፣ skill ነው። ስለዚህ skill ያዝ። Coding፣ graphic design፣ video editing፣ sales፣ marketing። በነገራችን ላይ ስለ sales ማወቅ ብቻውን በስራ ዓለም ላይ ስኬታማ የመሆን እድልህን ያሰፋዋል። ወጣት ስትሆን ትልቁ ሀብትህ ጊዜ ነው። እዛው ዩኒቨርሲቲ እየተማርክ ጊዜህን ሙያ ተማርበት። ሙያ ከጊዜ ጋር ሲደመር ገንዘብ ያመጣል። ዩኒቨርሲቲ እያለህ ገንዘብ መስራት አለብህ። ስትመረቅ የዩኒቨርሲቲ የዲግሪ ወረቀት ብቻ ሳይሆን የሆነ እውቀት፣ ልምድና ትንሽዬ ገንዘብም ቢሆን ይዘህ ትወጣለህ። ልቀጠር ብትል እንኳን ተፈላጊ ነህ። ወረቀት ብቻ ሳይሆን ልምድም አለ። ከአብዛኛው ተመራቂ የተሻለ advantage አለ። ቢዝነስ ልስራ ብትል እንኳን leverage አለ። ሁለተኛ፣ ተምሮ መቀጠር መጥፎ አይደለም። ተቀጥሮ መቅረት ነው መጥፎ። መቀጠር ማለት እኮ እየተከፈለህ ልምድ መሰብሰብ ማለት ነው። ልምድ ይዘህ ይበልጥ ማደግ ወይ ቢዝነስ መጀመር ውጤታማ ያደርጋል። እውቀት ሳይኖርህ፣ ልምድ ሳይኖርህ ቢዝነስ ብትጀምር ብዙ ብር ከፍለህ እድሜህን አባክነህ ቆንጆ የህይወት ትምህርት ትማራለህ። ስትቀጠር ግን በሌላ ሰው resource፣ በሌላ ሰው ሀብት ያንን የህይወትና የስራ ልምድ እየተከፈለህ ታገኛለህ። ተቀጥረህ አትቅር እንጂ መቀጠር በራሱ መጥፎ አይደለም። ሶስተኛ፣ ኢትዮጵያ ውስጥ ሳይንሳዊ ጥናት ወይም research ቢደረግ አብዛኛው ሚሊዮነር ወይም ባለሀብት የተማረ ሊሆን ይችላል። ቀላል ምሳሌ፣ መሪ ፖድካስት ዩቲዩብ ላይ ኢትዮጵያዊ የሆኑ ባለሀብቶችን፣ የቢዝነስ ሰዎችን፣ ስራ ፈጣሪዎችን ለ interview ይጋብዛል። ይህንን ቪዲዮ እስከሰራሁበት ወቅት በዩቲዩብ 142 ቪዲዮ ለቀዋል። ከዛ ውስጥ 92ቱ ከነዚህ ባለሀብቶች ጋር የተደረገ ቆይታ ነው። ስለ ሰዎቹ profile ስታጠኑ ከ92ቱ አብዛኛው ያልተማረ ነው ብለን ልናስብ እንችላለን። አስገራሚው ነገር ግን ከ92ቱ ባለሀብቶች ውስጥ ያልተማሩት ስድስቱ ብቻ ናቸው። 86ቱ ቢያንስ ዲግሪ ያላቸው፣ የተወሰኑት ማስተርስ አላቸው፣ ጥቂቶቹ ደግሞ PhD ያላቸው። ጥቂት ሰዎች social media ላይ አየሩን ስለያዙት መማር አይጠቅምም፣ የትም አያደርስም፣ ሀብታም አያደርግም ሊሉን ይችላሉ። ትንንሽ ሀሳቦች ግን ሁሌም ትንንሽ ናቸው፣ ግን የትልቁን ቦታ ይይዛሉ። ይታወቃል። Social media ላይ ጮክ ብሎ ደጋግሞ ያወራ ሰው ይደመጣል፣ አየሩን ይቆጣጠራል። ግን ጮክ ብለህ ስላወራህ ልክ ነህ ማለት አይደለም። System ኡን ለመረዳት ሞክር እንጂ ጫጫታውን አትስማ። የጀመርከውን ትምህርት ቀጥል፣ ሙያ ተማር፣ ስራ ለመስራት ሞክር። መማር critically እንድታስብ፣ እንድትጠይቅ፣ የተሻለ ሰው እንድትሆን፣ የተሻለ እድሎችን እንድታገኝ ያደርግሃል። እንደውም build brains then build businesses ነው የሚባለው። አይምሮህን መጀመሪያ በትምህርት፣ ከዛ በሙያና በልምድ ስትገነባው የምትፈልገውን ሁሉ ታሳካለህ። ማንም አያቆምም።
እዚች ዓለም ላይ ለሰዎች 99 መልካም ነገሮችን ብታደርግ ያላደረግከውን አንድ ነገር ይዘው ስላንተ ማውራታቸውን ይቀጥላሉ። ወዳጄ፣ ምን እባላለሁ ብለህ አትጨነቅ። ወደድክም ጠላህም ሰዎች ስላንተ ማውራታቸውን አያቆሙም። ስለዚህ ማድረግ ያለብህን አድርግ፣ መወሰን ያለብህን ወስን።
ወዳጄ፣ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነት አዝመራህን ነውና ዛሬ ለምትዘራው ተጠንቀቅ። ምክንያቱም በወጣትነት የምንዘራው ፍሬ እድሜ ልኩን ያብባል እንጂ መቼውም ቢሆን አይሞትም። ስለዚህ ምድር ላይ ስንኖር መልካም ነገሮችን ብቻ እንዝራ።
ነው መሰል በረታ ጨለማ፣ እግሬ ላይ ያረጀች አንዳለችኝ ጫማ። ሊያልፍልኝ ነው መሰል ሁሉም አለፈብኝ፣ ሊቀናኝ ነው መሰል ያየኝ ሰው ተፋብኝ። እስከ ጫፍ ደረሰ መከራ ስቃዬ፣ ቀርቦ ነው ማለት ነው ያቀን መዳኛዬ። የአዲስ ነገር ውልደት ምጥ ይበዛበታል፣ ከነገ ለማጨድ አሁን ተዋጥቷል። ሊያልፍልኝ ነው መሰል ሊነጋ ነው መሰል፣ ወደ እኔ ሲመጣ ሳቄ ይሰማኛል፣ ሳቄ ተራው ደርሷል። እስከ ጥጋም ብቼ ጉንጬ በንባርሷል። ሊነጋ ነው መሰል ሊያልፍልኝ ነው መሰል ሊነጋ ነው መሰል ሊነጋ።
ለአንተ ልክ ነኝ ብለህ የመረጥከው ቦታ ሌላው ጋር ስህተት ሊሆን ይችላል። ከፈጣሪ ትእዛዝ አትውጣ እንጂ ያመንከውን ነገር ለማድረግ የሰዎችን አስተያየት አትጠብቅ። ማንም ሰው ስላንተ ያንተን ያክል አያውቅም። አቅምህን፣ ጉልበትህን፣ ውስጥ ያለውን ፍላጎትና እምነትህን የምታውቀው አንተ ብቻ ነህ። ሰው ምን ይለኛል የምትል ከሆነ፣ የሰው አስተያየት የምትጠብቅ ከሆነ ድንገት ያሰብከውን ነገር ሁሉ ማክሸፊያ ቃላቶች ከሰዎች ሊወረወርብህ ይችላል። ካሰብከው ነገር ወደ ኋላ ቀረ ማለት ነው። ሰዎች ጥሩ አድርገሃል እስከሚሉ የምትጠብቅ ከሆነ በይሉኝታ ወጥመድ ተይዘሃል። ብዙዎች ከብዙ ነገር ታስረው ወደ ኋላ የሚቀሩት በይሉኝታ ነው። ያንተ ይሉኝታ በራስህም ሆነ በሌሎች ፊት የፈጣሪን ትዕዛዝ ካከበረ ለሰው አትጨነቅ።